ወይ መከራ! እንደው ለአዲስ ዓመት አዲስ እቅድ አውጣለሁ ብዬ እንዲህ መከራ የለ። ይሄ እድር ያለ እቅድ እየተመራ ያለ ስራ እየኖረ ዝም ብሎ ገንዘብ ተከምሯል። አሁን ምንድን ነው የሚደረገው? ጎበዝ? እሺ አሁን እንደው እኔ ማንን አማክራለሁ ጎበዝ? ማን አለ አሁን ለዚህ ምክር የሚሆን ጥሩ ጭንቅላት ያለው ኬት ይመጣል? እድሩ እንደሆነ መንጋ ሽፍሮ ነው የሰበሰበው።
አይ ኑሮ፣ አይ ኑሮ፣ ኖር ማታ አንድ እንቁላል 10 ብር እየገዛን፣ እኔ ሻሼማ አንድ እንቁላል 10 ብር አልገዛም። ወጥ ውስጥ ልክ እንደ እንቁላል ነጭ ስለሆነ ድንቿን ጣል ጣል አድርጌ እበላለሁ። ማን ያይብኛል? በዚህ በተወደደ ኑሮ አንድ እንቁላል 10 ብር። ኧረ መድኃኔዓለም ያለ ቸሩን አሰማን።
ሻሼ መጣች መሰለኝ። ላማክራት ይሆን እንደው ትችል ይሆን እንደው? ማነሽ ሻሼ?
ምን ላድርግ?
ዘንቢሉን አስቀምጪና ነይ እስቲ እባክሽን፣ አንድ የማማክርሽ ብርቱ ጉዳይ አጋጥሞኛል።
ለቁም ነገር ለቁም ነገር ጊዜ እኔን አትፈልገኝም። ለችግር ጊዜ ግን ሻሼ ብለህ ትጠራኛለህ። ለነገሩ እኔ እንዳንተ አይደለሁም። መጣሁኝ፣ ጠብቀኝ።
ስለ እድሩ ጉዳይ ላወያይሽ ብዬ ነው። መቼስ ሰው የሚቀርበውን ሰው ነው የሚያወያይ።
እውነት ነው፣ እውነት ነው። ድሮም እኮ ታውቆኝ ነበር። እኔ የምልህ።
አቤት።
የለችም እንዴ እሷ ታወያይህን?
አይ እሷ ስራ ሄዳለች። እባክሽን እንደው አንቺን እኮ ለዚህ ብዬ ነው የጠራሁሽ። ነይ እስቲ እንደው አረፍ ብለን እንወያይ።
ኧረ ወደዛ። እኔ ታዲያ እሷ ከሌለችማ እቤት ገብተን እንወያያለን። ለምንድን ነው የንፋስ
እናቴ አንቺ ኧረ እባክሽ፣ ኧረ ሴትዮዋ እኮ
ቤት እያለ ለምን ተብሎ ነው ውጭ የምቀመጠው?
በገዛ እጄ እኮ ነው፣ በገዛ እጄ ምነው ቢቀርብኝ። አሁን በቃ ምን ይባላል እስቲ አሁን የሰው ቤት ውስጥ ኧረ እግርሽን እንኳን አውርጂ።
የፈለገ የለችም እኮ አሁን እሷ።
ይሄ የበሰበሰ ካልሲዋን የሰው ፍራሽ፣ ኧረ እባክሽ፣ እባክሽ።
ትሰማለሽ አቡሼ፣ እኔ እንደማስፈልግ ካወቅ ሰንጋ ጥላ አትጠብቀኝም ነበር?
ይበልሽ እንደው ጥሩምባ ጥሩምባ ነገር ይልቅ አሁን ወሬሽንና ኮተትሽን ተይና ለምፈልግሽ ለብርቱ ጉዳይ ተዘጋጂ።
ምንድን ነው እሱ? ቆይ ብርቱ ብርቱ ምትለኝ እስኪ ንገረኛ።
በጣም ጥሩ።
እሺ።
በጣም ጥሩ። ዛሬ እንኳን ይሄ ቅንጭላት የስራ እስኪ ስሚ።
አይ ሻቡሼ፣ ይሄ ጭንቅላቴ እኮ አልተፈተሸም አልተሰራበትም እንጂ ብዙ ነገር አለው።
ስም አለው። ስንት ኮተት ተሸክሟል። መች አጣሁት እናቴ።
ጠይቀኝ።
ይኸውልሽ።
እሺ።
እንደምታውቂው የእኛ እድር ይሄንን ብር ከምሮ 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 ቁጭ ስላደረገው መናድ አለበት።
መናድ?
ቁጭ በይ እንዴ? ቁጭ በይ እስኪ መጀመሪያ ሀሳቡን አብላልተሽ እወቂው። መናድ ሲባል አንቺ የምታውቂው በቃ ናዳ ብቻ ነው አይደለ?
ልታፈርሰው ነው እንዴ?
በስራ ነው ያልኩሽ እኔ። በተግባር ይናድ ነው ያልኩት እኔ። ተቀምጦ ምን ይሰራል? ስሚ፣ አሁን እኮ እድሩ ምን ይሁን የሚል ሀሳብ አይምሮ ውስጥ ብልጭ ድርግም ብልጭ ድርግም እያለ መከራ ሲያበላኝ እኮ ነው የጠራሁሽ።
እሰይ፣ የአንተ ሀሳብ እንደኛ ሰፈር ማብራት ነው እንዴ ብልጭ ድርግም የሚለው?
ያው ነው በይው።
መጀመሪያ ያለ እኔ ለምን ሄደህ ሀሳቡን ተረዳኸው?
ሴትዮ እኮ እንደው ትንሽ እኮ
ምን እንዳሰባችሁ ራሱ እኔ በምን አውቃለሁ? እኔ ሻሼ።
እናቴ አንጎልሽን ነቅነቅ ነቅነቅ አድርገሽ አቃኝና አዳምጪኝ። እኔ እኮ የጠራሁሽ ለምክር ለቁም ነገር ነው።
አይ ቁም ነገር።
ምን እንስራ የሚለውን ነገር ኮሚቴው ለእኔ ስላለኝ መላ ፍጠሪ ብዬ እኮ ነው የጠራሁሽ።
እኔ ነኝ መላ የምፈጥረው ነው? ሻሼ ራሷ መላ አታጣም አሉ። ግን እንደዛ ከሆነ እነግርሃለሁ፣ ችግር የለም።
አዎ፣ አዎ፣ እሱን ነው ፈልገው።
በል እንግዲህ።
እሱን ነው ዋናው ነገር እሱ ነው። ጎሽ።
ምንድን ነው ይሄ ደግሞ የተቸከቸከው?
አይ መሀይ፣ እስኪ በደንብ ምን ይላል እዚህ ጋር? የህዝብ ዝርዝር ይታይሻል? እዚህ ጋር ምን እንስራ የሚል በትልቁ አለ። እኛ አለን፣ አንቺ አለሽ። መቼስ የአንቺ ስም የማይኖርበት ቦታ የለም። እዚህ ላይም አለሽ። ይኸው።
እሰይ፣ እሰይ።
ይሳልሻል።
አዎ፣ እንዴ።
የሰው ልጅ ስሙ በሎተሪ ይጠራል። ያንቺ ታዩ በቃ እሺ፣ ተይው፣ ወደ ቁም ነገሩ ነይ እናቴ።
ገና ምን አይተህ በምን እንደምጠራ አታውቅም አንተ።
ያው በድር በጥሩምባ ነው የምትጠሪው፣ ሌላ ምን ይጠራል እናቴ? ቀጥይ እስኪ ቀጥይ እናቴ። ምን እንስራ እስኪ ምንድን ነው ለኮሚቴው ምን ይዤ ልቅረብ እባክሽ?
ሻቡሼ።
አቤት።
አንድ ሀሳብ ጭንቅላቴ ውስጥ አለ።
አውጪው እስኪ አውጪው። ምን ይሰራል እዛ? አውጪው።
ይሄ ብር ተቀምጧል አይደል ያልከኝ?
አዎ እውነት ነው ተቀምጧል።
ስለዚህ በተቀመጠው ብር ትንሽዬ አነስ ያለች የሸቀጣ ሸቀጥ ሱቅ ተከፍቶ በሚገኘው ትርፍ እድራችን ውስጥ አሁን አቅመ ደካማዎች አሉ።
እውነት ነው። አረ ሞልቷል።
እነሱን መርዳት እንችላለን። አዎ።
አይ ጭንቅላት፣ አይ ጭንቅላት አልተጠቀምሽበትም እንጂ ይሄ ራስ ራስ እኮ ነው። ዝም ብሎ ሻሼ በሻሽ ተሸፍኖ ለምን? ነይ ነይ።
አልፈለጉኝማ።
ግቢ ግቢ። አሁን እግዚአብሔር ይስጥልኝ። አይዞሽ እጂ ጠንከር በይ። ይሄ ጭንቅላት ሰርቷል። በቃ ይኸውልሽ አሁን በጣም አመሰግናለሁ።
እውነት ነው።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እደጊ ተመንደጊ፣ መቼም አታድጊ።
ምን ማለት ነው?
አሁን ተነሽ እንሂድ።
እንዴ?
ተነሽ።
ምን መሆን ነው?
እንዴት ምን መሆኑ? ብትመጣስ ባለቤቷ?
ትምጣ።
እንዴ?
ትቀልዳለህ እንዴ? እኔ ነኝ ያለ ሀሳብ እኮ ነው ያፈለቅኩት።
እና?
ዛሬ ጊዜ ማንም ተነስቶ የማይረባ ሀሳብ እያፈለቀ አይደል ብር የሚሸቅለው? ታዲያ ይከፈለኛል።
በገዛ እጅ ያለ። እሺ እሺ፣ እከፍልሻለሁ። አልፋታም።
አዎ።
አልፋታም።
ከዛ ድረስ።
እሺ ነይ ነይ እናቴ ተነሽ። እሺ ቆይ እሺ እሺ።
ተስማምተናል?
እንዴ?
ተስማምተናል?
አዎ፣ እከፍላለሁ።
ልብ አድርግ።
እከፍላለሁ።
አለበለዚያ አልወጣም።
ጭንቅላት ይሄ ጭንቅላትማ እንደው ቆይ ቆይ ነይ። እኔ የምለው የአሳማ ሞራ ነው እንዴ ተቀባሽ?
ኧረ እባክህ።
የሻሼን የመሀይም ጭንቅላት ላፍታታው እንጂ ይኸውልሽ።
እንዲህ ነው እንዲህ ነው ሻቡሼ።
እናትና ልጅ ይባላል። የአገር ያዣት።
ጭማ ዋና ነገር ነች። እሰይ።
ያዢ፣ አንገቱን ያዢ።
ይሄን?
መያዣው ነው።
እሺ።
እንዴ አታውቂም አንቺ እንደሆነ የምታውቂው እኮ የቡና ሲኒ ብቻ ነው።
ናይ ተው እንጂ ከቤት ትጠፋለች ብለህ ነው?
አየኝ።
እሰይ፣ እሰይ፣ እሰይ።
ቆይ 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 የሚባል ነገር አለ።
ምንድን ነው? ምን አለው?
ጠብቂኝ።
ከኔ እኩል ልጠጣ ነው አንተን በሰበቡ። ሻቡሼ ምን ላደርገው ነው?
ነይ ነይ፣ ግጭት አለ። ችንስ የሚባል ችንስ አየሽ የሚባል ነገር እወቂ።
በቃ ጠጣሁ። ወይ እንኳን ጠራኸኝ ሻውሽዬ።
ምን ላድርግ?
ውይ።
ለዚህ እኮ ነው፣ ለዚህ ጭንቅላት ነው። ጠጪ፣ ይሰራል ይሄ ጠጪ።
እውነት ነው። እኔ የምልህ ሻውዬ፣
ወይ።
እንደው በሞቴ ሳትዋሸኝ ንገረኝ።
ምንድን ነው ደግሞ ምንድን ነው?
ማታ ማታ ቆይ ጅበር ታልፋታለህ እንዴ ሻውዬ?
አንቺ ቆይ ትልቅ ሰው አይደለሽም? እሺ እባክሽ የራሴ ድንበር አልፌ ምን እሰራለሁ? እኔ ጥበቃ አልተቀጠርኩም።
አይ ሻቡዬ፣ አይ ሻቡ፣ ደግሞ ዋሸት ጀመርክ አይደል? እኔ ታዲያ ይሄንን የሚያህል ቤት ላንተ ጥላ ሄደችው ለምንድን ነው ሻቡ? ጥያቄ ፈጠረብኝ።
ይጂ መልሳለሁ መልሳለሁ። ይኸውልሽ አንድ ግቢ ስለሆነ የምንኖረው በእምነት ነው፣ መታመን ነው። ሌላ ነገር ኧረ በስመ አብ።
አይ ሻቡ፣ ቁልፉን ላንተ ትታ እኮ ነው የሄደችው።
ኧረ አንቺ አፍሽን ያዢ፣ አፍሽን ዝጊ። ሴትዮዋ ችግር ወይ በቃ ሰከረች። ትሽ ወደፊቱ በዚህ አያያዝሽ ገና ብዙ ብዙ የማማክርሽ ነገር አለ። እ? ሻሼ ሻሼ፣ ኧረ ጉድ ፈላ! ኧረ ጉድ አንቺ ሻሼ፣ ጉድ ያደረገኝ ጨብሴ አንቺ ተረጋጊ። ይሄ ምን አይነት በቃ ቆይ ጠብቂኝ። በዚህ አይደለም ከእንቅልፍሽ ከሞትም ቢሆን ሻሽ። የታባሽ እሰይ ጎበዝ ነቃሽ አይደል? አሁን ደግፌ ወደ ቤት።
እንደዛ ተደርግ። አይ።